ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር okay ነው። Okay እንድንላችሁ እመኝላችኋለሁ። እንዴት ናችሁ? ሁሉ ነገር ሰላም okay ሆነላችሁ። እንግዲህ ዛሬ ወደ ሚዛናችን ይዘን መጣነው ሰዓት ደምሴና ሳሮን ነው። እንግዲህ እንደምታውቁት የሁለት ዓለም ሰዎች ነው። እዚህ አገር ላይ እንግዲህ የሁለት ዓለም ሰዎች እንግዲህ እንደምታውቁት ሳሮን እንዴት እያበደች እንደሆነ አይታችሁታል። አገሩን ሁሉ አወዘጋገበች። ምን ችግር አለ? ሰው ለአገር ዳር ድንበርን ጠብቆ ይኖራል። ሰው የአገሩን ኢኮኖሚ ጠብቆ ይኖራል። ሰው ስንቱ ነገር ለአገር፣ አንድ ሰው የጎንዛ ጡትን በቁጥጥር ስር መዋል አቅቶት ተጨንቆ ራሱ ተጨንቆ ህዝብ ያስጨንቃል። እንዴ የጎንዛ ጡቷን shame አይደለም እንዴ? በእናትሽ ጡት ብርቅና እንደዚህ አገር ላይ ኢትዮጵያ ውስጥ እኮ እንዴት ነው ነገር አልገባኝም እኮ። ጦርነቱና እብደቱ እኮ ብርቅ አይደለም። አትበጂ፣ በቃ ተረጋጊ በልልኝ። እችን ሴትዮ ስታገኛት እስቲ ሰዓትን እያት እስቲ። ከአንቺ የተሻለ ቅንጅና፣ ከአንቺ የተሻለ መልክ፣ ከአንቺ የተሻለ ጸባይ፣ ከአንቺ የተሻለ ድምፅ፣ ድምፀ መረዋ ሁሉም ሙልት አድርገው ሰጣት። እንዴት ኮራ ደርበብ እንደምትል ተመልከች። እንግዲህ ተመልከች። አይተሽ እንኳን አትማሪም። እንግዲህ የሁለት ዓለም ሰዎች እኮ ነን እዚህ አገር ላይ። ግማሹ ለአገር አጥንቱን ይኮሰኩሳል፣ ደሙን ያፈሳል። ግማሹ መሀል ከተማ ላይ ህዝቡን ይዘርፋል፣ ነጋዴው ባለስልጣኑ ይሞዳሞዳል እርስ በእርስ። የሁለት ዓለም ሰዎች ሆነን እኮ በቃ የሳሮንና የሰዓት ጉዳይ ሆነ እኮ እዚህ አገር ጉዳይ። ግማሹ ነውርን ክብር አድርጎ ይኖራል እዚህ አገር ላይ። ዘረኝነቱን ክብር አድርጎ ይኖራል። አድማን ክብር አድርጎ ይኖራል። ጎጠኝነቱን ክብር አድርጎ ይኖራል። ልክ ሳሮን ጡታ ስትሰበስብ አልዋለችም? ሰው ዘርፈፍ ያለ ቀሚስ ለብሰ እኮ ቀሚሱን ነው እንጂ በእጁ ሳብ ሳብ የሚያደርግ celebrity ጡትን አይደለም። Shame አታውቂም እንዴ? ይሄ ትውልድ ለራስ እንኳን እንደዚህ እያበዳች አሳይታችሁትም ለይቶለታል። High school ተማሪዎች የት እንዳለ አታውቅም እንዴ? የት ነው ያለ high school ተማሪ? ጋንጃ እኮ እየሳብ እኮ ነው። አሽሽ እኮ እየወሰድ እኮ ነው። ጭፈራ ቤት እኮ ነው። የቀን መሽታ ቤት እኮ አለ። የቀን እንትን ጭፈራ ቤት የቀን ማለት ነው። High school ተማሪዎች እስከ 6 ተምረው ከ6 እስከ 9 ጨፍረው ከ9 ወይ ከ10 በኋላ ወደ ቤት የሚሄዱበት ሁኔታ ተፈጥሯል እዚህ አገር ላይ። እንደገና እንደዚህ እያበዳችሁ ደግሞ እናንተ የምታሳየቻችሁ role model መሆናችሁ ነው። እነ ሰዓት እንኳን እንደዚህ በጫነት በክብር እንኳን እየኖሩ ስንት ግስቅልና መከራ አሳልፈው ከልጅነት እስከ እውቀት ማለት ነው። እነ ሰዓት ደምሴ ማለት ነው። ከልጅነት እስከ እውቀት ይህን ሁሉ መልክ፣ ይህን ሁሉ እውቀት፣ ይህን ሁሉ ችሎታ፣ ይህን ሁሉ ብቃት ይዘ ማለት ነው። አንቺ ምንድን ነው እንደዚህ የምታብጂው? ለራስ አገር ጭንቅ ላይ ነው ያለች። እኛ አሁን መቆመጫና ጡት ብርቃችን ነው፣ አጀንዳችን ነው። አጀንዳችን አይደለም። አጀንዳ ለመሆን አትሞክርም። አገሩ ህዝባችን መቆመጫ አጥቷል። ለራሱ ገበሬው መቆመጫ አጥቷል። ተማሪው መቆመጫ አጥቷል። መግቢያ መውጣት አገሪቱ ራሱ መቆመጫ አጥታለች። አሁን እኛ የሳሮን መቆመጫ አጀንዳ ሆኖ ትውልድ ሁሉ ማህበራዊ ሚዲያ ላይ ሰሞኑን በሙሉ አጀንዳ እሱ ነው፣ ለሳሮን ጡትና መቆመጫ። እኛ ለዚህ ጉዳያችን ነው። ምን አገባን? ምን አገባን? በእርግጥ እንደ ኤግዚቢሽን ለህዝብ ክፍት ማድረግ አልነበረባትም። እውነት ለመናገር ለህዝብ ክፍት መቆመጫ ደግሞ ብርቅ አይደለም። አገር ሁሉ መቆመጫ ብቻ ነው። መቆመጫ የሌለው ማንም የለም። አውሮፓ ህብረት፣ አፍሪካ ህብረቱ ራሱ መቆመጫ ኢትዮጵያ ውስጥ ነው ያለው። የአፍሪካ ህብረት መቆመጫ ራሱ ምንድን ነው? መቆመጫ ብርቅ ነው። የሳሮን መቆመጫ ከአፍሪካ ህብረት መቆመጫ ይበልጣል። የሳሮን መቆመጫ ከተባበሩት መንግስታት ድርጅት መቆመጫ ይበልጣል። ማን ስለሆነች ነው የእሷ መቆመጫ አጀንዳ የሆነው? እዚህ አገር ላይ አጀንዳችን ውሎ ማደር ነው። እዚህ አገር ላይ አጀንዳችን የዕለት ዳቦ ማግኘት ነው። እዚህ አገር ላይ አጀንዳችን ሰላም ማግኘት ነው። እዚህ አገር ላይ አጀንዳችን ብሔርተኞችን፣ ዘረኞችን እንዴት አድርገን ከምድረ ገጽ እናጥፋ ነው ጭንቀታችን ያለ። ዘረኞቹ እንዴት ነው ከዚች አገር ላይ እንደ አረም ተነቅሎ የሚወድቅልን እንጂ እኛ የሳሮን መቀመጫ አጀንዳችን አይደለም። እንዳለ ማህበራዊ ሚዲያ ለእሷ ጡትና መቀመጫ ነው አጀንዳው። የዳር ድንበሩ ጉዳይ ወጣቱ አያሳስብም። የሳሮን መቀመጫ ያክል የሰላሙ ጉዳይ፣ የዘረኝነት ጉዳይ፣ የመራቡ የኢኮኖሚ ጉዳይ ወጣትን አያሳስብም። የሳሮን ጡት ጉዳይ አጀንዳ ሆኖ ማህበራዊ ሚዲያ በሙሉ እሱ ሆናል። ኧረ shame ነው በእናታቸው፣ shame እኮ ነው። እውነት እኮ ነው የምላቸው። የሁለት ዓለም ሰዎች እዚህ ጋ ሰዓት ደምሶ ለዛ ሁሉ መልኩ፣ ለዛ ሁሉ ቁንጅና፣ ለዚህ ምስሉ ድምፅ መርዓ ይዛ ሽልማት ሲሰጣት እግዚአብሔር ይስጥልኝ ያቅንልኝ፣ አመሰግናለሁ። ሽልማት ከኔ የተሻለ ሰው አለ፣ ለሱ ይገባል። እስቲ አንዳንዶቻችሁ የሆነ ጦር ሜዳ ላይ 3 ቀን 4 ቀን ውላችሁ ከኛ ላይ ጀግና የለም የምትሉ እስቲ ከሰዓት ተማር እስቲ። ኮማንዶዎች አሉ፣ መከላከያዎች አሉ፣ አየር ኃይሎች አሉ። ሽልማት ለነሱ ይገባል፣ እኔን አታሞግሱኝ በል እስቲ። አንድ ወር 2 ወር ጦር ሜዳ ቆይቶ መጥተው ከኔ ላይ አንበሳ የለም፣ እችን አገር እኔ በጣቴ ነው የሚይዛት የሚሉ አሉ አንዳንዶች ማለት ነው።
እስቲ እንደ ሰዓት ደምሴ ከኔ በላይ ክብር የሚገባቸው አሉ። ከኔ በላይ ደረታቸው ለጥይት ለአገራቸው የሰጡ አሉ። ከኔ በላይ ደማቸው የፈሰሰ አሉ። በል እስቲ እንደ ሰዓት እስቲ ከሳ ተማር እስቲ ተልከት። ለዚህ ሁሉ መልክ ይዛ፣ ለዚህ ሁሉ ይህን መሰለ ድምፅ ይዛ፣ ይህን መሰለ ጸባይ ይዛ ማለት ነው። አንደኛ ከአገር አንደኛ ና እንደገና ደግሞ ትቱና አይገርምላቸው አናረገ ሌሎች እኮ እዚህ ያለ በሙሉ እኮ በቃ ወጥረ ወጥረ አንድ ነገር ለአገር አንዱ ነገር ወላ አንቱ ሳይሰራ፣ ወላ አንዱ ነገር ለአገቱ ጠብ የሚል ነገር ሳይሰራ ይቆለላል። እንደ ሳረን መቀመጫ እንደዚህ ይቆለላል። ስለዚህ ተረጋጉ ነው የምላችሁ ያላችሁት። አሁን አጀንዳችን ህዝባችን ነው፣ ወገናችን ነው። ሳሮን ምንድን ነው ያለችው? በዚህ ጥበብ ውስጥ መቀመጥ ራሱ ለእኛ በ art ዓለም ላይ መስራት መከራን ተቋቁመን መስራታችን ትልቅ ነገር ነው ያለችው። ለምን መሰላችሁ? ፊልም ላይ ፊልም እናሰራለን ብለው ሴትነታችን እንጠቀም ይላል። ስራ ቦታ ላይ ስራ አስገባሻለሁ ሴትነታችን እንጠቀም ይላል። እንደ ባሪያ እኮ ናቸው እዚህ አገር ላይ ሴቶች እየተሰቃዩ እየተንገላቱ ያሉት። የሁለት ዓለም ሰዎች እኮ ነን እኛ። የሁለት ዓለም ሰዎች ነን ያለነ እኛ አሁን ምንኖረው ኑሮ ማለት ነው። ስለዚህ እሷ ለህዝብ ድምፅ ትምህርት ቤት ዩኒቨርሲቲ ውስጥ ከ F ነው የምሰጥሽ የሚል አለ። የሆነ X የሆነ መምህር ማለት ነው። X የሆነ መምህር 75% የሚሆኑ ኢትዮጵያ ውስጥ መምህራኖች ተፈትነው የወደቀው ተማሪዎቻቸውን ግን ነይ ከኔ ጋር አንሶላ ካልተጋፈፍሽ ብላ ያስጨንቃል። ለእነዚህ ሁሉ ድምፅ ሆናለሁ ነው የምትለው ሰዓት ደምሴ። ለእሷ ግድ አጀንዳ ማድረግ የሚገባቸው እንጂ ለሳራን መቀመጫ አይደለም። እኛ መቀመጫ ብርቃችን አይደለም። በኢትዮጵያ በተለይ ለኢትዮጵያ የአፍሪካ ህብረት መቀመጫ እንኳን እያየን ነው። እኛ የአፍሪካ ህብረት መቀመጫ ኢትዮጵያ ውስጥ አለ፣ አዲስ አበባ ውስጥ ማለት ነው። ስለዚህ እንደዚህ አይነት አካሄዱ መቆም አለበት። ወጣት ደግሞ ስንት ጉዳይ አለ እዚች አገር ላይ። እቺ ሴትዮ ባበደች ቁጥር ለራስ ወጣት እንደምታውቁት በ high school ጋንጃ እረፍት ሰዓት ላይ ወጥቶ ጋንጃ እየሳቡ ነው የግል ትምህርት ቤቶች እረፍት ሰዓት ላይ። ይሄ እንግዲህ ፀሐይ የሞቀ አገር ያወቀ ጉዳይ ነው። ወጣቱ ለራሱ እያበደ ነው ያለው። ግማሹ ጫት ይቅማል። ስንት በመቶ ነው? 16% የሚሆኑ የኢትዮጵያ ውስጥ 16 ዓመት ያልሞላቸው ልጆች 14 15% የሚሆኑት ታዳጊዎች ጫት ይቅማል ኢትዮጵያ ውስጥ። ተቀላጭ አታውቅም። ትውልድ እኮ የለም እኮ እዚህ ዝም ብለህ ማህበራዊ ሚዲያ ላይ መንግስቱ ሌባ እንትና አህመድ ስላልመሰለ እንደ 16% ኢትዮጵያ ውስጥ ያሉ ታዳጊዎች፣ 15%፣ 14% የሚሆኑ ኢትዮጵያ ውስጥ ያሉ ታዳጊዎች ገና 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 18 ዓመት ሳይሞላቸው በ17 ዓመት በታች ከ16 ዓመት በታች ነው ጫት ሱሰኞች ሆናል። መጠጥ ሱሰኞች ሆናል። ዝሙት ውስጥ ተነክረን ያለ በቃ ወጣት ተማሪ በሙሉ ትምህርት ትታል። እንደገና ደግሞ ያህል በቃ ብሎ ራቁት ለመሄድ ትፈልጊያለሽ እንዴ? ሴትዮ ራቁት። ኧረ shame የሚባል ነገር አለ። Sometimes እንኳን shame የሚባል ነገር አለ። Always እንኳን ሊከብድሽ ይችላል። Usually ም ሊከብድሽ፣ ኧረ sometimes shame ይያዝሽ አንቺ ሴትዮ። አታይም እንዲሁ ሰዓት ደምሴ ከአንቺ 100 እጥፍ ይበልጣል መልካ፣ 100 እጥፍ ጸባይ፣ 100 እጥፍ ድምፀ ሞራ ነች። ምንም በቃ ንግስት እኮ ያኮረፈችው ንግስት ነች። በነገራችን ላይ እዚች አገር ላይ የሚሰራው ግፍ፣ መከራ፣ ጉስቁልና ሁሉ ያስኮረፋት ሴት ነች። በነገራችን ላይ ሰዓት ደምሴ ያኮረፈች ንግስት ነች እና ለዚች ሴት የብዙዎች ድምፅ ነች። ዩኒቨርሲቲ ውስጥ እየተማሩ በእርግጥ ዩኒቨርሲቲ ግማሹ አውቆ አበደች አሉ። ከመቶ እኮ ወደ 30% የሚሆኑ ተማሪዎች እኮ ትምህርት የሚባል ነገር የለም። ሌላ ታሪክ ውስጥ ናቸው ያሉት። ሌላ ታሪክ ውስጥ ከመቶ 30% የሚሆኑ ተማሪዎች ቢያንስ ነው፣ በትንሹ ነው የምላቸው፣ ከ50 በላይ ይሆናሉ። እንደ ነገሩን ላለማጋነን 30% በላይ ሌላ ታሪክ ውስጥ ነው ዩኒቨርሲቲ ውስጥ ያሉት። ትምህርት ምን እንደሆነ አያውቁትም። በጣም እኮ የሚያሳፍር እኮ ነው። እዚህ አገር ጉዳይ መጋረጃ ሲገለጥ ተከድኖ ይብሰል ነው የኢትዮጵያ ጉዳይ። የእኛ አገር ጉዳይ ተከድኖ ይብሰል። ሌላም አገር እኮ ተማሪዎች ይጨፍራሉ፣ ግን የቤት ስራቸውን ተወጥተው ነው፣ ትምህርታቸውን ተወጥተው ነው። ወይ ትምህርት የለ ነፕ ከአፍሪካ የመጨረሻ ከዓለም የመጨረሻ፣ ወይ ስነ ምግባር የለ ከአፍሪካ የመጨረሻ ከዓለም የመጨረሻ። ወይኔ የመጨረሻ የመጨረሻ እኮ ነው በእውነት። እኔ ራሴ የመጨረሻ አሳበዳችኝ እኮ። እቹ ደግሞ ሌላ አጀንዳ ጦርነት ያለበት፣ ረሃብ ያለበት፣ ጉስቁልና ያለበት አገር ጡት አጀንዳ ሆኖ እንዲወራ ተብለው እንደ ኤግዚቢሽን ማዕከል ዕቃ ሜዳ ላይ በተነችው። ሜዳ ላይ ማለት ነው። እንደዚህ ተብለው ሰው interview ያደርጋል። እንዲ ጡቱ እንደዚህ ይዞ እንደዚህ እንደዚህ። ምን አይነት ጭንቀት ነው? ሁሉ ሰው እኮ ጡት ያለው እኮ ሁሉ ሰው ኢትዮጵያ ውስጥ እና ለምንድን ነው እንደዚህ ምን አለ በስተርጅና ለዛው በወጣትነት እንኳን ቢሆን ምንም አይደለም። እድሜ የትየለለ የደረሰ ሰው እንደዚህ ማበድ አለበት። ለትውልድ አርአያ መሆን አለበት። እንደዚህ ነው። በአሁኑ ጊዜ ሴቶች አንገት ደፍተው ራሳቸውን ትኩረታቸውን ትምህርት ላይ ኑሮ ላይ አድርገው እንኳን መወጣት አልቻሉም። እንኳን ተዝረክርከው ማለት ነው። የቆንጮ ፈራ ቤት ሴቶች እያየን እኮ ነው። ስንት ጉድ ያለበት አገር እኮ ነው። ራሳቸውን ጠብቀውም ራሱ አይቻልም በዚህ ዘመን።
እንኳን እንደዚህ አብደው እንኳን እንደዚህ ጨርቅ ጥለው ሄደ እንደ ሳረን ማለት ነው። ስለዚህ እናንተ የሁለት አገር የሁለት ዓለም ሰዎች ነን እዚህ ያለ ነው። ግማሽ ለአገሩ ደሙ ይፈሳል፣ ግማሽ እንደዚህ ያላግጣል፣ ግማሽ እንደዚህ ራቁቱን ይሄዳል፣ ግማሽ ደግሞ የዕለት ግርስ እንኳን አጥቶ ይሄዳል፣ እየተገሳቀላል። የሁለት ዓለም ሰዎች ነን። ስለዚህ ለመረጋጋት ሞክሩ፣ አትበዱ ለማለት እንፈልጋለን። በእውነቱ ሰዓት ደምሴ ለእህቶቻችን ለእናቶቻችን ድምፅ ለመሆን በመቻልሽ ሁልጊዜ ለአንቺ ያለውን አክብሮት መግለጽ እንፈልጋለን። አሁንም ኢትዮጵያ ውስጥ ያለው መከራና ጉስቁልና ከሴቶች ትከሻ ቀንበር እንዲወርድ እንደ ሰዓት ደምሴ ድምፅ ልትሆን ነው እንጂ እንደ ሳሮን ልታብድ አይገባም። ተማሪዎች በ high school ያላችሁ፣ በዩኒቨርሲቲ ያላችሁ፣ ኧረ አሁንማ እታች እታች ትምህርት ቤት ከ1 እስከ 8 ከስድስተኛ ክፍል በኋላ ከሆነ ሌላ ታሪክ ውስጥ እየተገባ ነው። ሌላ ፋይል ውስጥ ነው። እሱም በሌላ ጊዜ በሰፊው እንነጋገራለን። እውነት ለመናገር ተረጋጉ ለማለት እንፈልጋለን። ልታብዱ ትችላላችሁ፣ ግን ሰፈራችሁ ይቻላችሁ፣ ቤታችሁ ይቻላችሁ። ስለዚህ እግዚአብሔር እብዶቻችን ያዙልን እንዴ! ለህዝብ ክፍት ኤግዚቢሽን ማዕከል ይመስል ለህዝብ ክፍት ይሆናል እንዴ ጡት? Shame የሚባል ነገር እወቁ። አብራችሁ ስለቆያችሁ እናመሰግናለን። ለዚህ ሀሳብ ከወደዳችሁት like ግጭታ፣ እናንተ ደግሞ like ግጭት ሀሳብ አስተያየቶቻችን ታስቀምጡልናላችሁ። መልካም ቀን ይሁንላችሁ። Peace።